የተመሰገነ ይሁን። ያለ ወንድ ሴት የለም፣ ያለ ሴትም ወንድ የለም በሚል ርዕስ ለአጭር ደቂቃ እንነጋገራለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 12፣ ወበከመ ብእሲት እምብእሲ ከማሁ ብእሲኒ እምብእሲት። ወንድም ሴትም ከወንድ ናት፣ ወንድም ከሴት ነው። ያለ ወንድም ሴት የለም፣ ያለ ሴትም ወንድ የለም ይላል ቅዱስ ጳውሎስ። ባጭሩ ይህንን ቃል የተናገረው ስለ ትዳር ሆኖ እጅግ በርካታ የሆኑ መንፈሳዊ ትርጓሜዎች አሉት። ያለ ወንድ ሴት የለም፣ ያለ ሴት ወንድ የለም። ሴትም ከወንድ ተገኝታለች፣ ወንድም ከሴት ተገኝቷል። አዳም ሔዋንን አስገኘ ተብሎ አለቃ አይደለም። ሔዋንም ከአዳም ተገኝታለች ተብሎ የምታንስ አይደለም። ተፈጥሮ ራሱ አያስተምራችሁምን ብሎ ይናገራል። መቼስ ከእግር ቢፈጥራት ሔዋንን የበታች ነሽ እያለ ይቀጠቅጣት ነበር። ከላይም ከራስ ቢያረጋት ደግሞ ትመካበት ነበር። ከጎን ያደረጋት አንድ ናችሁ ሲል ነው። አንድም ሴቶቹ እንግዲህ መቼስ ሴቶቹ እዚህ ላይ ይሄ የሚሸፈን ነው የማይሸፈን ቦታ ነው? የሚሸፈን ነው። ይሸፈኑ ሲል ነው። ሀፍረት ሴት ልጅ ባሏን የምትገዛበት ጌጧ ነው። ሴት ባሏን የምትጌጣው በሀፊረ ገጽ ነው። ሀፊረ ገጽ ዛሬ ሰው አያፍርም፣ ይገርማቸዋል። አንደኛ አያውቅም፣ ካለማወቁም ባሻገር አይጠይቅም። ደግሞ ካልጠየቀ ቢያንስ ማፈር አለበት፣ ደግሞ አያፍርም። ስለዚህ በእውቀትም ይኸው ነው። ሀፍረተ ቢስ መሆን በጣም ክፉ በሽታ ነው፣ ለዘመንም ለትውልድ። ሀፊረ ገጽ ይሄ አልሃመቶ ይላል። ይሄ ወንድ ልጅን ሴት የምትረታው አሁን ሴት ባሏን ባል ሴት ለባሏ ትገዛ፣ ወንድም ሴትን ትግዛው ይላል። ትገዛ ማለት ትግዛው ማለት ነው። አሁን ተመልከቱ፣ የምትገዛው እሷ ናት። እሺ ባይ ይገዛል እንጂ እምቢ ባይ አይገዛም። አሁን ለምሳሌ ጽንዑ እንከ እስመ አነ ሞእክዎ ለዓለም፣ አይዟችሁ ጽኑ፣ እኔ ዓለሙን አሸንፌዋለሁ አለ ጌታ። ለመሆኑ ገሎ ነው ሙቶ ነው ያሸነፈው? ሙቶ ነው ያሸነፈው። ስለዚህ ትገዛው ማለት ትርታው ማለት ነው። በፍቅር ጉልበት ታንበርክከው ማለት ነው። የምትረታው በዚህ ነው። ስለዚህ አንዱ ለአንዱ አንድ መሆናቸውን ትሸፈን፣ ታጊጥ፣ በሀፊረ ገጽ ትሁን። ሴት ይላል፣ ሴት ፀሐይ ሰማይን ሳትለቅ እንደምታበራ ሁሉ ሴትም ጌጧ ለባሏ ነው ይላል። ግን ሴቱ ለባሏ አያጌጥም እንደምታውቁት፣ ለሌላው ነው የሚያጌጠው። ቅዱስ ዮሐንስ አፈወርቅ ምን ይላል? አንቺ ሴት ይላል፣ ለምንድን ነው ግን ልብስ እየለዋወጥሽ የምትለብሽ? አሁን መልስሽን እኔ ያውቀዋለሁ ይላል። ባሌን ደስ እንዲለው ብዬ ልትይ ትችላለች፣ ግን ውሸትሽን ነው። ባልሽን ደስ እንዲለው ብለሽ ቢሆን ኑሮ ያንን የምትወጂውን ልብስ እቤት አታወልቂውም ነበር። ስለዚህ ደገኛ ደገኛውን ልብስ ደህና ደህናውን ልብስ በውጭ ትለብሳላችሁ፣ የማይረባ የማይረባውን እቤት ትለብሳላችሁና የምትለብሱት ለሌላ ነው። ለሌላ እንዲያያችሁ ለምትፈልጉት ለሌላ ዝምድና መጥራት ነው። ወይም በድሃ ሴቶች ላይ ለመመካት ፈልጋችሁ ነው። አንቺ ሴት እንግዲያውስ በአንቺ ምክንያት ድሃይቱ እግዚአብሔርን እንደምትሰድበው አታውቂምን? ይላል። እንዴት ነው የምትሰድበው? ይቺ በየደቂቃው የምትቀያየረው ሰጥተህ ለእኔ በወር አንድ ጊዜ የምለውጠው ለምን አሳጣኝ ብላ በአንቺ ምክንያት ድሃይቱ እግዚአብሔርን ትሰድበዋለች ይላል። ስለዚህ ኑሮ እንዲገዙ ነው የተፈጠሩ። ለሴቶች ተሰጠ። ይሄ መታዘዙ ያብረከርካል፣ ይረታል። ፍቅር ነው የሚረታው እንጂ ጉልበት አይረታም። በዓለም ሁሉ የሚያሸንፍ ፍቅር ነው። በዚህ እንድትረታው ነው። ወንድ ከሴት ተገኝቷል። ሴት ሔዋን ከአዳም ተገኝታለች። አዳምም ከሔዋን ተገኝቷል። ምን ማለት ነው? ስለዚህ የሕይወቴ ነሽ አለ፣ የሔዋን እናት አለ። አዳም ከአዳም አጥንት ሔዋን ወጣች። ከሔዋን ማኅፀን አዳም እንደገና ተወለደ በዳግሚት ሔዋን። ለዚህ ነው ኢትዮጵያውያን ባለቅኔዎች ሲቀኙ ምን ይላሉ? ሰው ዳግመኛ ካልተወለደ በቀር ወደ መንግሥተ ሰማያት አይገባም ይላል አይደለም? ዮሐንስ 3 ላይ። እና ይህንን ለጥምቀት የተነገረውን እንደገና ደግሞ ለእመቤታችን ሰጥተው አይደለም፣ ይህ ብቻ አይደለም፣ አበው እመቤታችን ቢወልዱም መልሳ እሷ ካልወለደቻቸው አይጸድቁም፣ እናት ካልሆነቻቸው አይጸድቁም ማለት ዳግም መወለድ ልጃቸው ስትሆን መልሰው ደግሞ የእሷ ልጆች። መቼስ እግዚአብሔር ጥቂት ነገርን አበርክቶ ይሰጣል። አፏ ያልፈታ ልጅ ሰጥተውት ሐናና ኢያቄም፣ እሱ ግን ለእነሱ መልሶ እናት አድርጎ ሰጣቸው። አበርክቶ መስጠት ለእግዚአብሔር ልማዱ ነውና። ስለዚህ ተመልከቱ፣ ይሄ መገኘት ነው። ይሄ ወንድም ከሴት ነው፣ ሴትም ከወንድ ነው። ይችናት ተመልከቱ፣ ሔዋን ከኔ ተገኝታለች ብሎ እንዳይመካ አንተንም እንደገና በጽድቅ የወለድኩ እኔ ነኝ። መውለድ ማለት ለዚህ ነው። የሴቶቹን ማህፀን ሳይቀር አረጋዊ መንፈሳዊ በሕይወት ጎዳና ይመስለዋል፣ በንጽህና። እስኪ አንድ ጥያቄ ልጠይቃችሁ። ማህፀን ታውቃላችሁ አይደለም? አታውቁም? ምን ማለት ነው ማህፀን ማለት? ሐኪምም ካለ ሊነግረኝ ይችላል። እዚህ ውስጥ ማህፀን ማለት አደራ የሚያወጣ ማለት ነው። አማኅፀነ አደራ ተቀበለ፣ አደራ ሰጠ ነው። ስለዚህ አደራ የሚያወጣ ይሄን አረጋዊ መንፈሳዊ ምን ብሎ ይተረጉማል? እንደ ሴቶች ማህፀን አድርጎ አደራ የሚያወጣ የለም። ይቺ የንስሐ ምሳሌ ናት። ዓይን የሌለው፣ ጆሮ የሌለው፣ እግር የሌለው፣ አፍንጫ የሌለው፣ ራስ የሌለው፣ አካል የሌለው ዘር ተልኮ ዓይን ያለው ልጅ አድርጎ ይሰጣል። የራሱን ጨምሮ የሚሰጥ ሰው አደራ ተቀባይ አለን? የሚሰጡትን ባልበላው ኧረ ሰውስ። ስለዚህ ተመልከቱ፣ ያልሰጡትን የሚሰጥ ማህፀን ነው። ስለዚህ ዓይን የሌለውን ዘር ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንኖ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ ይላል ቅዱስ አትናቴዎስ። አቤቱ ሕፃንን ውሃውን ከወንድ ወገብ አውጥተህ ወደ ሴት ማህፀን የምትልከው፣ በዚያም በረቂቅ ሰፋድል የምትጠቀልለው፣ እናቲቱ የምትበላው ተጭኖ እንዳይገለው በረቂቅ ጥበቃ የምትጠብቀው ይላል። ስለዚህ ዓይን የሌለው እጅ የሌለው ዘር ተቀብላ ዓይን እጅ እግር ያለው ልጅ ትሰጣለች። ንስሐ የልቡ ዓይን የጠፋበትን፣ የልቡ ጆሮ የጠፋበትን፣ የልቡ እግር የጠፋበትን ኩላ ዓይን ሰጥታ እግር ሰጥታ ወደ ክርስቶስ የሚራመድ እግር ሰጥታ ትሰደዋለችና ንስሐ በማህፀን ትመሰላለች ብለው ሊቃውንቱ ይተረጉሙታል። ስለዚህ የዚህ መገኘት የሕይወት ጎዳና ምሳሌ ነው። ስለዚህ ያለ ሴት ወንድ የለም፣ ያለ ወንድ ሴት የለም። ያለ አዳም ሔዋን የለችም፣ ያለ ሔዋንም አዳም አልዳነም። ቢጠላትም መዳኛው ናት። ቢጠላትም ማለት ነው። ድንግል ማርያም ከእሷ ተገኝታለችና። ሌላው ያለ ሴት ወንድ የለም፣ ያለ ወንድ ሴት የለም ማለት ማለት ነው። ሴት ባትኖር ድንግል ማርያም የለችም። ድንግል ማርያም ባትኖር ክርስቶስ የለም። ክርስቶስ የለም ማለት ማለት ነው። በሕልውናው በቀዳማዊነቱ አለ፣ ተወልዶ ግን አያድነንም። እንደሱ ያለ ንጹሕ የለምና። ክርስቶስም ያለ ድንግል ማርያም አልተወለደም። ድንግል ማርያምም ያለ ክርስቶስ አልተፈጠረችም። ያለ ሴት ወንድ የለም፣ ያለ ወንድም ሴት የለም። ድንግል ማርያም ያልወለደችው ክርስቶስ የለም። ክርስቶስ ያላነጻት ድንግል ማርያምም የለችም። ያለ ቤተ ክርስቶስ የሌላት ቤተ ክርስቲያንም ቤተ ክርስቲያን አይደለችም። ቤተ ክርስቲያን የሌለችው ደግሞ ክርስቶስ፣ ለቤተ ክርስቲያን ያልሞተ ክርስቶስም የለም። ስለዚህ ትዳር የሚባለው ይሄ የክርስቶስን ሙሽርነት የሚያሳይ ነው። ያጫታል። መቼስ ክርስቶስን ቤተ ክርስቲያንን አጫት፣ ጥሎሽ ይጣላል። ዛሬ ግን ሴቱም ይጥላል መሰል ጥሎሽ አይደል? ወንድ ነው የሚጥለው እንግዲህ እንደ በፊቱ ማለት ነው። ዛሬ ሴትም ይጥላል። ዞሮ ዞሮ ብትሰጣጡ እኛም ጨነቀን። ዋናው ነገር ግን ትርጉሙ ግን ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ጥሎሽ ጥሏል። ለቤተ ክርስቲያን ሲያጫት ጥሎሽ ጥሎላታል። ምንድን ነው ነው? አሁን መቼስ አሁን እነዚህ ልጆችም ወንድሞቻችን ወንድማችን እናታችን ሲጋቡ ወይ ቀለበት እሷ አስራ ሊሆን ይችላል፣ ወይ እሱ አስሮላት ሊሆን ይችላል። ከዚያ የሚበልጥ ግን ሌላ ጥሎሽ አለ። ምንድን ነው እሱ? አሁን ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን ሲያጫት ምንድን ነው ያደረጋት ሲባል ያደረገላት ቅዱስ ያሬድ ይህን ሲተረጉም በዝማሬው ሕጽያ ለቤተ ክርስቲያን፣ የቤተ ክርስቲያን ጥሎሿ ምንድን ነው ካልከኝ ይላል።
የቤተ ክርስቲያን ጥሎሿ ምንድን ነው ካልከኝ ስጋውና ደሙ ነው ይላል። ሰው ለሚስቱ ወርቅ ይጥልላታል። ክርስቶስ ግን ለቤተ ክርስቲያን ደሙን ጣለላት። ስጋውን ጥሎሽ አድርጎ በስጋ አጫት፣ ይህን ከፈለላት። አሁን ተመልከቱ፣ ይሄ የተጣለላት ቤተ ክርስቲያን ለዘወትር ክርስቶስ። አሁን ተመልከቱ፣ ልክ እንደ ይሳኮር፣ ይሳኮር የሚባል የማን ልጅ አለ? የልያ ልጅ። የልያ ታውቋታላችሁ መቼስ። ልያ የያዕቆብ ሚስት ነው። ራሔልን አገኘው ሲል ልያ ተሰጠው። እንደገና 7 ዓመት ተገዝቶ ራሔልን አግኝቷል። ይሄ ራሱ ትርጉም አለው። ለራሔል ውበት 7 ዓመት መገዛት ማለት ይላሉ ሊቃውንቱ ለመንግስተ ሰማያት ለዘላለም መገዛት ነው። ያዕቆብ ለራሔል ውበት 7 ዓመት ከተገዛ አንተ ለመንግስተ ሰማያት ለምን ትሰለቻለህ? የሚል ትርጉምን ይተረጉማል። አሁን ተመልከቱ፣ ያችን አድርጎ በኋላ እንግዲህ የዚያች ማህፀን ሲዘጋ የዚችኛይቱ ሲከፈት እንዲህ ሲፈራረቅ መጨረሻ ላይ ራሔል ነፍሰ ጡር በሆነችበት ጊዜ፣ በጸነሰችበት ጊዜ የልያ ልጅ ይሳኮር ሄደና በረሃ ሂዶ ያለ ጊዜዋ የደረሰች እንኮይ እሸት ይዞ መጣ። ይዞ ሲመጣ ሰው ሲጸንስ እንግዲህ ብዙ ነገር ምግብም ይመርጣል፣ ብዙም ይመርጣል። ይህንን የምታውቁት እናንተ ናችሁ አይደለም? በተግባር እኔ በትምህርት ነው የማውቀው። እንደዚህ ይመርጣል ሰው፣ ጠባዩም የሚከፋ አለ፣ ምግብ የሚያስመርጠውም አለ፣ ሁሉ የሚያስፈልገው አለ። እንዲያውም መቼስ እንደ ቸርነቱ ይሄ ሁሉ ነገር ሆኖ ያን እሸት ይዞ ሲመጣ ይሄን እሸት ስጭኝ አለቻት። ራሔል ናት። አይ እንዲያው መቼስ ታውቂዋለሽ የነፍሰ ጡር ነገር፣ እሸት ደግሞ ለእኔ ይሻላል ስጭኝ፣ አንቺ አይደለሽም ስትለው አይ አልሰጥም። እንዴት ይሄን እሸት እንድሰጥሽ ከፈለሽ ዛሬ ባልሽ ከኔ ጋር ይደር አለቻት። ያዕቆብ ማለት ነው። እሺ እሸቱን ስጭኝ እንጂ እንደው ይደር አለቻት። አደረ። የዚህ ዕለት ይሳኮር ተጸነሰ። ይሳኮር አለችው ስሙ ምን ማለት ነው? አስበዬ ማለት ነው። በእሸት የገዛው ልጄ ማለት ነው። እሸት የከፈልኩብህ ልጄ። ይቺ ትርጉም አላት። አሁን ተመልከቱ። ራሔል ልያ እሸቷን ከፍላ ማንን ጸነሰች? ይሳኮርን ጸነሰች። በእሸት የገዛው አለችው። ከማሁ አለ ተመልከቱ። በአስበ ደመ ፍሬ ከርስኪ ዘአጸርዎ ዕብራውያን በሊቶስጥሮስ መካን ተጸንሱ መሃይምናን እምቤተ ክርስቲያን ቅድስት ዘተመርአዋ ወልድኪ። ምን ማለት ነው? ይሳኮር እሸት ተከፍሎበት እንደተጸነሰ ያንቺ የማህፀንሽ ፍሬ ዋጋ በሆነ በክርስቶስ አይሁድ በመስቀል ላይ በጠመቁት ወይን ይላል፣ በሰቀሉት ሲል በዚያ እዚያ ላይ አንቺ የማህፀንሽን ፍሬ እንኮይ እሸት ክርስቶስን ከፍለሽልን በዚያ ዋጋ ተመልከቱ፣ እሸቱ ተከፍሎ ከልያ እንደተጸነሰ በዚህ በአንቺ በማህፀንሽ ፍሬ ዋጋ ከቤተ ክርስቲያን ማህፀን ምዕመናን ከበዕለተ ዓርብ ሙሽርነቱ ተጸነሱ ይላል። ተመልከቱ፣ በቀራንዮ የተጸነስን እንግዲህ ይቺ ናት የምታመለክቱት፣ ያቺ ማህፀን ናት ዓለምን ሁሉ ስትወልደው የምትኖር ማለት ነው። ስለዚህ የቀራን ሰው ባልና ሚስት ተጋብተው በተራክቦ እንኳን ሲገናኙ ክርስቶስና ቤተ ክርስቲያን በቀራንዮ መስቀል ላይ ለተሞሻሸሯት ሙሽርነት ምሳሌ ናት። ቀልድ አይደለም ትዳር ማለት ማለት ነው። ይቺ ምሳሌ ናት። ሌላው ደግሞ ተመልከቱ ባልና ሚስት። ስለዚህ ክርስቶስ አዳም ሚስቱን ከዚች ከጎኑ አስገኘ። ክርስቶስ ደግሞ ከጎኑ በፈሰሰው ደም ቤተክርስቲያንን መሰረተ። ቤተክርስቲያንም የክርስቶስ ናት፣ ክርስቶስም የቤተክርስቲያን ናት። ቤተክርስቲያንም አንድ ናት፣ ክርስቶስም አንድ ነው። ብዙ ቤተክርስቲያን ቢኖር ኑሮ ብዙ እግዚአብሔር ይኖር ነበር። እውነትም አንድ ነው። ብዙ እውነት ካለ ቢኖር ኑሮ ብዙ እግዚአብሔር ይኖር ነበር። እውነትም አንድ ነው፣ ቤተክርስቲያንም አንድ ናት። ተመልከቱ፣ አንዲትን ሴት ብዙ ወንዶች ሊመኟት ይችላሉ፣ ባሏ ግን አንድ ነው። አንድን ባል ብዙ ሴት አንድን ወንድ ብዙ ሴቶች ሊመኙ ይችላሉ፣ ሚስቱ ግን አንድ ናት። ሁሉም አዳራሽ ክርስቶስ አምላኬ ነው ሊል ይችላል። በፍጹም ክርስቶስ ግን ሙሽራው አንዲት ናት። ቤተክርስቲያንም አንዲት ናት፣ ክርስቶስም አንዲት ናት። ባልም አንድ ነው፣ ሚስትም አንድ ነው። ሚስትን የሚለዋውጥ ሰው ክርስቶስ ቤተክርስቲያን ይቀያይራል ብሎ እንደካደ ይቆጠርበታል። ባል የሚለውጥ ሰውም ቤተክርስቲያን በየጊዜው የተለያየ አምላክ እየመረጠች ታመልካለች ብሎ እንደ ካደ ይቆጠርበታል። ፍቺ ይሄን ያህል ክደት ነው። ይሄን ያህል ክደት ነው። እዩ ተመልከቱ። ካህን ልብሰ ተክህኖ ሲለብስ መርጦ ልኩን ይልበስ ይላል። ልኩን ይልበስ፣ ከረዘመበት ይታጠቀው። ከዚያ በኋላ ግን አያውልቀው። ለምን? የመለኮትና የትስብእት ተዋህዶ ነውና። በኋላ ቢያወልቀው ይላል፣ ቢያወልቀው ካህኑ ተሰይሞ ቅዳሴ እስኪጨርስ ድረስ ያለችው ጊዜ በክርስቶስ ዘላለማዊ ተዋህዶ ነው የምትመሰል። ቢያወልቀው ግን ክርስቶስ ከተዋህደ በኋላ ተነጥሏል ብሎ እንደ ካደ ይቆጠርበታል። ሰው ከተጋባ በኋላ ቢፋታ ይሄንን እንደ ካደ ይቆጠርበታል። ይሄንን እንደ ካደ ይቆጠርበታል። ሌላው ደግሞ ተመልከቱ፣ ባልና ሚስት ተመልከቱ፣ ባልና ሚስት በግንኙነት ጊዜ የትዳር ተራክቦ ንጹሕ ነው፣ ከዝሙት በነጻ መልኩ ማለት ነው። ለዝሙት የሚፈጽም ሰው እሱ መቼስ እንግዲህ ትዳርም ዝሙት የሚሆንበት ጊዜ አለ። ትዳርም መቼስ ቤተክርስቲያንም እየቀሩ ጾማትንም ሁሉንም እንደው እየሻሩ ያ ከቤተክርስቲያን ቀርቶ ነገርም ሁሉ ትቶ ተጨልጦ ተገኝቶ እርሱም ዝሙት ይሆናል። ከዚህ የነጻው ግን ንጹሕ ነው። አሁን ተመልከቱ፣ ባልና ሚስት ተራክቦ ሲፈጽሙ ይላል። ይቺ ምንድን ናት? ክርስቶስ ቅዱስ ጳውሎስ ምን አለ? አነ ፈሃርኩክሙ ለአሐዱ ምት፣ ሁላችሁንም ለአንድ ሙሽራ አጭቻችኋለሁ አለ። ዘውእቱ ክርስቶስ፣ እርሱም ክርስቶስ ነው አለ። እንደ ንጹሕ ድንግል አጭቻችኋለሁ። በጣም ጥሩ። ባልን በክርስቶስ ሚስትን በቤተ ክርስቲያን ወይም የእኛን ነፍስ በቤተ ክርስቲያን ክርስቶስንም ባልንም በክርስቶስ ከመሰለ ባልና ሚስት ተራክቦ ይፈጽማሉ። ክርስቶስና ቤተ ክርስቲያን ክርስቶስና የእኛ ነፍስ በምን ትገናኛለች? ባልና ሚስት በአንድ አልጋ ተኝተው አንድ ምንጣፍ ለብሰው መልካም ልጅ እንደሚወልዱ ክርስቶስና የሰው ነፍስ በወንጌል ማህፀንነት ተገናኝተው ምግባር የተባለ ልጅ ይወልዳሉ። ይሄ ነው የዚህ ምሳሌ ነው። ሌላም አለው። ያለ ሴት ወንድ የለም፣ ያለ ወንድ ሴት የለም። ያለ ቤተክርስቲያንም ክርስቶስ አይገኝም፣ ያለ ክርስቶስም ቤተክርስቲያን አትኖርም። ይህንን ደግሞ አልኳችሁ። ሌላ የሴቶች ምጥ ሳይቀር ትርጉም አለ። ምጥ ሳይቀር መቼስ እንደምታውቁት ሴቶች ባገቡ ጊዜ ምጥ በተያዙ ጊዜ እንኳን ባሎቻቸውን ሚዜውን ሁሉ ይጠላሉ ይላል። እውነት ነው። እንግዲህ እንጃ እንግዲህ እሺ፣ ይሄን እናንተ ያወቁት። ባሎቻቸውን ብቻ አይደለም ሚዜዎቻቸውንም ሁሉንም የአጋቢ ዳኛውን ይሄ የሀገር ሽማግሌ የለ ሁሉንም ይጠላሉ ይላል። ልጁን ሲያዩት ይረሱታል። ደስ ይላል እኮ እንደው እግዚአብሔር እኮ በአንድ ምጥ እኮ ተመርረው ቢቀሩ ነገር ኑሮ የሁሉ ሰው አይረባም ነበር። ተመልከቱ፣ እግዚአብሔር ምጥን እንዲረሱ ማድረጉ ራሱ እኮ ጸጋ ነው። ታውቃላችሁ፣ ይህ ባይኖር ኑሮ አንወለድም ነበር ማለት ነው። የሚወለድ አይነው አይደል? ምጥን ያስረሳና ደግሞ ሌላ ልጅ ትዝ ይላቸዋል። ሌላ ልጅ ደግሞ ይወልዳል። ይሄ ራሱ ትርጉም አለ። ምንድን ነው? እንዲያው እንዲያው ብለው ተመርረው መሬት ጥብብ ብላቸው መልሰው ደግሞ ባሎቻቸው ጋር ይገናኛል። ይህ ምንድን ነው? ቅዱሳን ያን ሁሉ መከራ ተቀብለው መልሰው ክርስቶስ አምላኬ ይላል። የዚህ ምሳሌ ነው። በምጥ ተመልከቱ። ከምጥ በኋላ መልሳ ከባሏ ጋር ነው የምትገኘው። የፈለገ 3 ቀን አመጣም ብትወልድ መልሳ የባሏ ሚስት ናት። እንደዚህ ሙሉ ቅዱሳን ምን በሰዓት ቢፈጯቸው ቢያቃጥሏቸው በመንኮራኩር ቢፈጯቸው ገደል ቢወረውሯቸው የክርስቶስ መሆናቸው አይቀርም። ከመከራ በኋላም የባሎቻችሁ ናቸው። ከመከራ በኋላ የሚስቶቻችሁ ናቸው። አንዳንድ ሰው አለ እንዲያው አይጣ ላይ ደረስ እኮ ነው። ስትታመም ትንሽ ይጥር ይጥርና ያው እንግዲህ ለፋሁልሽ ምን ይደረጋል እንግዲህ አንቺም የእድልሽን ኑሪ እኔም ደግሞ የእድሌን አንዲቱን ልፈልግ ይላል አንዳንድ ሰው ማለት ነው። ክርስቶስ ቤተክርስቲያን የሚለይበት ጊዜ አለ። ይህንን ነው ሰው የሚያደርገው ማለት ነው። እናንተ ሞኞች እውነት ልንገራችሁ፣ ሚስትህን ተሸክመ መኖር ካቃተ ክርስቶስ አንተን የሚሸከም ይመስልሃል? ባልን ተሸክሞ መኖር እንጂ እንግዲህ ክርስቶስ ታዲያ ደግሞ ሊሰቀል እርጥብ መስቀል ልናግዘው ነው? የሚስቱን አመል መሸከም ያቃተው ሰው ለክርስቶስ ምን ሊሸከምለት ይችላል? የባሉን አመል ደግሞ ተመልከቱ፣ አመል የሚመጣ ከዛሬ በኋላ ነው። እስከ ዛሬማ የለም። ቀጠሮ ሲያከብሩ እጹብ ድንቅ እኮ ነው በእውነቱ። ይቅርታ ዘገየሁ አስረፈድኩብሽ ሲባባሉ ችግር የለም። ችግር የሚመጣ እንግዲህ ወዲያ ነው ችግር የሚመጣ። አሁን ልንገራችሁ፣ ሰይጣን ምን አደረገ መሰላችሁ? በእባብ ተሰውሮ ምንድን ነው ያደረገው? በእባብ ተሰውሮ ሄዶ ምንድን ነው ያደረገው? እኔ ቅዱስ ሚካኤል ነኝ ቅዱስ ገብርኤል ነኝ አለ። አዳምና ሔዋን ከሱባኤ ወጣና ገነት ሲደርሱ እኔ ማን ነኝ አውቃችሁኛል አለ። እንዴ ሚካኤል ገብርኤል ነኝ አላልኩም አሉ። ምን ሚካኤል ገብርኤል ነኝ እና ታዲያ ማን ነህ? እኔ ከገነት ያወጣችሁ ልጅነት ያሳጧችሁ አርበኛው ዲያብሎስ ነኝ እንጂ። የከፋ መልኩን የከረፋ ሽታውን ገለጣት። ይኸው ተመልከቱ፣ ኋላ ላይ ገለጣት፣ ፊት ግን በውበት ሸፍኗት ነበር። ሚካኤል ነኝ በሚል ስም ሸፍኗት ነበር። አሁን እወድሻለሁ የኔ ጌታ የኔ ፍቅር በሚል ተሸፍና የቆየችው ኋላ ትመጣለች። ሆዳምነቱ የሚገለጥ ኋላ፣ ለፍላፊነቱ የሚገለጥ ኋላ፣ ሁለንተናው ክፉነቱ የሚገለጥ ኋላ ነው። ይሄ የዚያን ጊዜ ሲገለጥ ነው መጥፋት ማለት ነው። ሲገለጥ የምጧ ጊዜ ከምጥ በኋላ ቢታመምም ቢቆስልም ሰው እንደምታውቁት አመድና ትቢያ የሚሸትም የሚተላ አፈርም የሚሆን የሰው ልጅ ምን ያኮራዋል ይላል ሲራክ። ስለዚህ ተመልከቱ፣ ይህን እንዲህም ቢሆን እንኳን የባሎቻችሁ ናቸው የሚስት ነው። ይህንን አምኖ መኖር ነው። ስለዚህ ያለ ምጥ ልጅ ሊኖር አይችልም። እንግዲህ ዛሬ ግን በሆድ የሚወለድ ልጅ ሞልቷል። ይሄ አምቡላንስ ማለት ነው። በሆድ እየተወለደ ልጅ ነው መሰል ሁኖ ነው መሰል እናቱን እና አባቱን የማይወድ። አምጦ የወለዱት ልጅ ጥሩ ነው በእውነቱ ማለት ነው። ይሄ ማለት ሕክምና ማለት አምጡ ብዬ እንድትሰቃዩ እያደረኩ አይደለም፣ እንደ ቸርነቱ እኔ አሁን እሱ ውስጥ አልገባም። ዋናው ነገር ግን ምጧ እንኳን ትርጉም አለ። ሌላው ደግሞ ያለ ሴት ወንድ የለም፣ ያለ ወንድ ሴት የለም። ሴት ደግሞ የተባሉ መምህራን ናቸው። መምህራን ናቸው። መምህር ከሌለ ደቀ መዝሙር የለም። ደቀ መዝሙር ከሌለ ቤተክርስቲያንም የለም። ጉባኤ ከተፈታ ቤተክርስቲያን የለችም ማለት ነው። ምክንያቱም ቅርንጫፉ ብቻ ሕይወት ኑሮት አይኖርምና ስር ያስፈልገዋል። ቅዱስ ጳውሎስ ስለዚህ ያለ ሮሜ 11 ላይ አኮ አንተ ዘትጸውሮ ለሥርው አላ ውእቱ ሥርው ይጸውረከ፣ አንተ ቅርንጫፍ ትሰማለህ ይላል ቅዱስ ጳውሎስ ነው። ስር ይሸከምሃል እንጂ አንተ ቅርንጫፍ ስርን አትሸከምም። ምዕመን አባቶች ሊቃውንት አንተን ይወስኑሃል እንጂ አንተ ለእነሱ ልክ አታወጣም እያለ ነው። ተመልከቱ፣ ስር ያስፈልጋል። ስለዚህ ይቺ የምንድናት? የመምህራን ምሳሌ ናት። ከነዚህ ነው የሚፈለፈሉት ማለት ነው። እና ተመልከቱ፣ የቤተ ክርስቲያን እና የክርስቶስ የመምህራን የወንጌል ማህፀንነት ምሳሌ ነው ማለት ነው። ያለ ወንድ ሴት የለም፣ ያለ ሴት ወንድ የለም። ሌላው እንግዲህ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲኖር ደሙን ጣለላት። አንድ ጊዜ ይሄን አድርጌልሻለሁ ብሎ ደግሞ አይደለም፣ ሁልጊዜ ያስብላታል ለቤተ ክርስቲያን ማለት ነው። እስኪ አንድ ጥያቄ ልጠይቅና ትምህርቱን ልጠቅልለው። ሰው የሚያገባ ለምንድን ነው? ኮርስ የወሰዳችሁት እንዳትዘረዝሩ፣ ለመረዳዳት፣ ዘር ለመተካት፣ ከዝሙት ለመዳን፣ በቃ ከዚህ ውጭ ነው። ይሄን እኔ መልሼዋለሁ። ከዚህ ውጭ ሰው የሚያገባው ለምንድን ነው? እዚህ ላይ ማረፍ ስላለብኝ ነው መጨረሻ። ሰው የሚያገባው ለምንድን ነው? ንገሩኝ እንጂ ለምንድን ነው ያገባችሁት? ያገባችሁት ከዝሙት ለመዳን፣ ቅድም እኔ የዘረዘርኳቸው ማለት ናቸው። ሰው የሚያገባው ለመጽደቅ ነው። ሰው የሚያገባው ለምንድን ነው? ንገሩኝ እንጂ ለምንድን ነው የሚያገባው? ለመጽደቅ ነው የሚያገባው። ለመጽደቅ ነው የሚያገባው። ከዚያ ከዝሙት ለመዳን፣ ዘር ለመተካት፣ ለመረዳዳት፣ እነዚህ የሚባሉት ደግሞ በመጽደቅ ውስጥ ያሉ መስመሮች ናቸው፣ መጋቢዎች ናቸው። ዋናው የዚህ ሁሉ ዘር መተካት፣ ልጅ መውለዱ፣ ከዝሙት መዳኑ፣ መረዳዳቱ፣ የዚህ ሁሉ መጨረሻው መጽደቅ ነው። እስኪ አንድ ጥያቄ፣ አንድ ማር አሁን አንድ ሰው ማር ተሸክሞ ሲመጣ እንዲጣፍጠው ነው። ማር ተሸክሞ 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 ይዞ መጥቶ 5 ሜትር ሲከብደው ሲደርሰው እንዲያው ምርር ቢያደርገው ምን ያደርገው? ሀ ይጣለው፣ ለ ጥርሱን ነክሶ ያድርሰው። ምን ያደርገው? ጥርሱን ነክሶ ያድርሰው። አይ ተመልከቱ። ተሸክሞ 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 መረረው። ምን ያደርግ? ይሸከም። እሱ አይደለም እንዴ? ሰው ታግሶ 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 ትዳሩ ምን ያደርግ? ይታገስ። መልሱ እሱ እኮ ነው። ጌታ እኮ የታገሰ ብቻ አይደለም ያለ፣ ወዘአዝለፈ ትዕግሥቶ፣ ትዕግስትን ያዘወተራት ነው። ይደጋገማል። አሁን መቼስ እባብ አሁን እኔን መንገድ ላይ አግኝቶኝ ሳያይ ቀርቶ ሳይበላኝ ቢቀር እባብ ደግ ሰው ነው ይባል ነው? አንድ ቀን ሆኖ ነው። ለዚያውም ሳያይ ቀርቶ ነው። አንዳንድ ሰው መኪና ውስጥ ትዕግስተኛ ይመስላል። አንዳንድ ሰው ሆቴል ውስጥ ትዕግስተኛ ይመስላል። ደጋግሞ ሲታይ ነው የሰው ትዕግስቱ የሚታወቅ። ይችን ታግሶ ተሸክሞ መኖር ነው። ማሩ የሸክሙን መራራነት በጣዕሙ ይረሱታል። ተመልከቱ፣ ከትዳር አንዱ አብረው ከሚኖሩት አንዱ ቢከፋ የዚያን አመል በመንግስተ ሰማያት ጣዕም እየረሱት ይኖራል። ተመልከቱ፣ ነዝናዛም ይሁን ሆዳምም ይሁን እንቅልፋም ይሁን ነገረኛም ይሁን የምትረሱት በምን መሰላችሁ? በጣዕመ መንግስተ ሰማያት ነው። በዚያኛው ነው ይህንን የምትረሱት። ስለዚህ እግዚአብሔር ሁልጊዜ እንደሚታገሰን እኛም ሁልጊዜ እንታገስ። እስመ መሐሪ እስመ እግዚአብሔር ሎቱ ስብሐት ይትዔገሥ ኩሎ አሚረ ይላል ቅዱስ ዮሐንስ ዘእስክንድርያ። እግዚአብሔር ክብር ምስጋና ይግባውና ሁልጊዜ ይታገሳል ይላል። ስለዚህ እኛም ሁልጊዜ ስንታገስ ትዳሩ ትዳር ይባላል። ስለዚህ ባጭሩ ተመልከቱ። ለሆድ ቢሆን ኑሮ ሲደክመን እንጥለው ነበር። መንግስተ ሰማያት ግን ቢደክሙ መያዝ ነው። የጽድቅ ጉዳይ ነው። ትዳር የጽድቅ የሕይወትና የሞት ጉዳይ ነው። ወይ መንኩሶ መጽደቅ ይጸድቃል ሰው፣ ወይ አግብቶ ይጸድቃል።
በአንድ ኃጢአተኛ መመለስ በሰማይ መላእክት ደስታ ይደረጋል ከተባለ አምስት ጻድቃን ልጆችን ለእግዚአብሔር የሰጠ ሰው በሰማይ ስንት ጊዜ ደስታ ያስደርጋል? በዚያው ልክ ደግሞ በአንድ ኃጢአተኛ መመለስ በሰማይ መላእክት ደስታ የሚደረግ ከሆነ በአንድ በብዙ ኃጢአተኛ መብዛት በሰማይ መላእክት ሐዘን ይደረጋል። እግዚአብሔር በሚያዝንበት ዘመን፣ እግዚአብሔር በሚያዝንበት፣ እግዚአብሔር ያሳያችሁ። እግዚአብሔር በሚተክዝበት፣ እግዚአብሔር በሚያዝንበት ምንድን ነው? በቃል በራማ ተሰማ፣ በራማ ልቅሶ ተሰማ ይላል አይደለም? ምንድን ነው በራማ ልቅሶ ተሰማ? ራማ ማለት ልዑል መካን። እግዚአብሔር አዘነ። ለምን? እስራኤል ራሔልም ልጆቿ ሙተውባት አለቀሰ። ምን ማለት ነው? መንግስተ ሰማያት የሚገባባት አታ አዘነች ተብሎ ነው የሚጠራው። መንግስተ ሰማያት የሚገባባት አታ አዘነች። ስለዚህ ታግሶ መልካም ልጅ ወልዶ ለመንግስተ ሰማያት የሚሆን ሰው ማስረከብ የጽድቅ ሁሉ የበላይ ነው። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ተፈጸመ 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 ዛሬ ሰርጋችሁ፣ ምስጋና ይግባው እንላለን እንላለን ቸሩ አምላካችን። ተፈጸመ ዛሬ ሰርጋችሁ፣ ምስጋና ይግባው እንላለን እንላለን ቸሩ አምላካችን። ያስደስታል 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 የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ያስደስታል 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 የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ተፈጸመ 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 ዛሬ ሰርጋችሁ፣ ምስጋና ይግባው እንላለን እንላለን ቸሩ አምላካችን። ተፈጸመ ተፈጸመ ዛሬ ሰርጋችሁ፣ ምስጋና ይግባው እንላለን እንላለን ቸሩ አምላካችን።